السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታዮች እንደምን አላችሁ? በያላችሁበት የአላህ ራህመትና እዝነት አይለያችሁ እያልኩኝ ዛሬም እንደተለመደው አጠር ባለ ቪዲዮ ብቅ ብያለሁ። ይህንን ቪዲዮ like፣ share በማድረግ ለተለያዩ መልካም ኢትዮጵያኖች እንድታደርሱልኝ በትህትና ጠይቃለሁኝ። ዛሬ እንግዲህ ወደ እናንተ የመጣሁበትኝ ዋናኛ ዋና ምክንያት ሰሞኑን በ social media አንዲት እህታችን ከህፃን ልጇ ጋር እባካችሁ ድረሱልኝ፣ አግዙኝ፣ ልጄ በሙቀት ሊሞት ነው እያለች ቪዲዮዎቿ በ social media ሲንሸራሸሩ አይተን ነበር። ሁላችንም ልባችን ደምቷል። እውነት ለመናገር አንዲት እናት ህፃን ልጅ በዛ መልኩ ይዛ ማየት ስታለቅስ እጅግ በጣም ነው የሚያመውና አልሐምዱሊላ ያ ሁሉ ለቅሶ አልፎ እህታችን ዛሬ በጥሩ ሁኔታ ላይ ትገኛለች። ሁላችሁም ያው ትናንት share ያረኩትን ቪዲዮ አይታችሁት ይሆናል ብዬ አስባለሁኝ። እህታችን እንግዲህ ከልጇ ጋር በሰላም ከባለቤቷ ጋር ተገናኝተው ከባለቤቷ ጋር ነው ያለችው። አሁን እንግዲህ ወንድማችን ቢላል ሁላችንም ያው አይተነዋል live ላይ እኔ ነኝ ባለቤቷ ብሎ በፈቃደኝነት መጥቶ ኃላፊነቱን የተዋጣ ጀግና ወንድማችን ነውና በነገራችን ላይ ከቪዲዮ ስር እናግዘው ለወተት መግዣ ለሐፋዛ መግዣ ብላችሁ ስትሉኝ ቁጥር ተቀብዬ share አድርጌላችሁ ነበረ። ምናልባት አንዳንድ እህቶች ይሄን ቁጥር ከየት አመጣሽው አላህን ፍሬ የእሱ አይደለም እያላችሁኝ ነው። Record ም አድርጎልኛል። Record ኡንም ሰምቼ ከቲክቶክ account ኡ ነው በውስጥ አውርቼው ቁጥሩን share ያደረገልኝ ማለት ነው። ስለዚህ ምናልባት አጭበርባሪ ነሽ ብላችሁ ለምታስቡ መልስ ይሆናችኋል ብዬ ነው። እኔ የባንክ account share አላደረኩም። ስልክ ቁጥር ነው share ያደረኩት። መርዳት የምትፈልጉ እህት ወንድሞች ስልክ ቁጥሩን ደውላችሁ በኢሞም ሊሆን ይችላል፣ በቴሌግራምም ሊሆን ይችላል፣ በቪዲዮ ደውላችሁ እሱ መሆኑን ካረጋገጣችሁ በኋላ መርዳት የምትፈልጉትን ነገር መርዳት ትችላላችሁ። ይሄ ምንም የሚያጨቃጭቀን ጉዳይ አይደለም። ምክንያቱም comment ኦች አይቻለሁ። አላህን ፍሬ ይሄን ቁጥር ከየት አመጣሽው የሚል ነው። ምናልባት ቁጥር share ሲያረግልኝ ተሳስቶ ካልሆነ፣ እኔ share ሳረግ ተሳስቼ ካልሆነ፣ ወይንም ደግሞ እንግዲህ አጭበርባሪ ሌላኛ ቢላል ካልሆነ ማለት ነው። ይሄንን ደግሞ እናንተ ማረጋገጥ ትችላላችሁ። ቁጥሩን ደውላችሁ በቪዲዮ እሱ መሆኑን ማረጋገጥ። እኔ ግን በድምፁ ነው ያረጋገጥኩት። የቲክቶክ account ኡን አውቃለሁ። Account ኡን check አድርጌያለሁኝ። Record አድርጎልኛል። ድምፁን ሰምቻለሁ። እንግዲህ የወንድማችን ቢላል ነው። ምናልባት ቁጥር share ሲያደርግ ካልተሳሳተ ወይ ካልተሳሳትኩ በስተቀር ማለት ነው። ይሄ የማጭበርበር ጉዳይ አይደለም፣ የባንክ account አይደለም፣ ስልክ ቁጥር ስለሆነ ደውላችሁ አረጋግጣችሁ መርዳት የምትፈልጉትን ሊላህ ብላችሁ መርዳት ትችላላችሁ ማለት ነው። እሱ እርዱኝ ብሎ አልወጣም የሚልም መልእክት አለው። የምትችሉት ስራ የለኝም፣ ለወተት መግዣ ለልጄ የለኝም። እሷም እንደምታያት አመል እየሆናል አመል ቁስሏ ራሱ አልዳንም፣ ስራ የላትም፣ እሱም ስራ የለውም። በዚህን ሰዓት ያለውን 2,000 ብር ነው እንግዲህ አውጥቶ ልጁን ሲቀበል የከፈለው። አይታችኋል ብዬ አስባለሁ። ቪዲዮ ላይ ምንም የለኝም ብሏል። ስለዚህ መረዳት ይፈልጋል። ማስቸገር ስላልፈለገ ነው። ሊላህ ብላችሁ መርዳት የምትፈልጉ በዛ አካባቢ ያላችሁ ደግሞ ለልጁ ወተት፣ አፋዛ፣ ልብስ መርዳት የምትፈልጉ ሄዳችሁ ዘይሩት። ምናልባት ሪያድ አካባቢ ያላችሁ ለዛ ይቀርባል ብዬ አስባለሁ ማለት ነው። ያለው ነገር ይሄ ነው። ከዛ በተረፈ ግን ወንድማችን ቢላል እውነት ለመናገር እኔ በግሌ ሳላደንቀው አላልፍም። እጅግ በጣም ጀግና ወንድማችን ነው። እንደምታዩት እድሜው በ20ዎቹ ውስጥ ነው። በጣም ትንሽ ነው። ኃላፊነት ለመቀበል ራሱ ብዙ ይቀረዋል ብዬ ነው የማስበው። ግን የትንሽ ትልቅ ነው አስተሳሰቡ። መሻላህ ተባረካላህ። ለብዙ ወንዶች ትምህርት ይሆናል ብዬ ነው የማስበው። ምክንያቱም ብዙ ወንድሞቻችን ሚስቶቻቸው ሲያረግዙ አረገዝን ሲሏቸው እኮ ኒካ ለማውረድ የሚሯሯጡ ወንዶች ባሉበት ዘመን ላይ ሚስቴ ናት ልጄ ነው ኃላፊነት ወስዳለሁ ብሎ ሳይጠራ ነው live ላይ መጥቶ ራሱን ለእውነት ያጋፈጠውና እንደዚህ አይነት ወንድሞችን አላህ ይጠብቅልን ያብዛልን ማለት እወዳለሁኝ። ብዙ ወንድሞች ከዚህ ወንድማችን ተማሩ። እንደዚህ አይነት ኃላፊነት በሚመጣ ሰዓት እህቶቻችሁ ሜዳ ላይ ከምትጥሉ ከምትሸሹ እንደዚህ ፊት ለፊት ወጥታችሁ እውነትን ለመጋፈጥ ወኔ ይኑራችሁ ነው ማለት የምወደው ማለት ነው። ለምን ብዙ ነገር እናያለን። እርግዝና በሚፈጠርበት ሰዓት ኒካ የማውረድ፣ አላቅሽም የማለት፣ ስልክ block አድርጎ የመጥፋት ብዙ ነገር አለ። ዘርዝሬ የማልዘልቀው ማለት ነው። ሁላችንም ያው እንተዋወቃለን። እንደዚህ አይነት የምታደርጉ ወንድሞች ከዚህ ወንድም ተማሩ። እኔ ልጄ ነው፣ ልጄን በቻልኩት አቅም እዚህ እንኳ ካልቻልኩኝ አገር ገብቼ የቀን ስራ ሰርቼ ልጄን አሳድጋለሁ ያለ ጀግና ወንድም ነው። ሚስቴም የልጄ እናት ናት። ኒካው ትክክል ከሆነ ማንም ሰው አንገቷን እንዲያስደፋት አልፈልግም። እኔ ጋ መኖር የምፈልግ ከሆነ እኔም እቀበላታለሁ፣ አብሬያት መኖር እፈልጋለሁ፣ የልጄ እናት ናት ብሎ በኩራት የተናገረ ጀግና ወንድማችን ለሌሎች መማሪያ ይሁን፣ ተማሩበት። በሱ ተቃራኒ የምትሰሩ ወንድሞች ተማሩበት ማለት ነው። ብዙ ትምህርት አለው ብዬ አስባለሁኝ። ከዛ በተረፈ ግን comment ላይ አላስፈላጊ ሀሳብ አስተያየት የምትሰጡ እህቶቼ ወንድሞቼ፣ እውነት ለመናገር comment አስተያየት ሀሳብ መስጠት ግዴታ አይደለም። በራሳችን ፍቃድ ነው የምንጽፈው። መጥፎ ቃላት መወርወር እኛን ይጎዳናል እንጂ አይጠቅመንም፣ አይጠቅመንም። ምንም ምንም ቢሆን መጥፎ ቃል ይጎዳናል። ነገ አላህ ፊት ያስጠይቀናል። የውመል ቂያማ አላህ ፊት ቀርበን ይቺ ዛሬ የምንለቀልቃት መጥፎ ቃል ታስጠይቀናል። ይሄን ነገር ማስተዋል መቻል አለብን። ብዙ ነገር አንብቤያለሁ comment ላይ፣ እኔ ብዙ መልስ አልሰጥም፣ ግን ከቻላችሁ ዝም በሉ። ከቻላችሁ መልካም ነገር ጻፉ፣ ካልቻላችሁ ደግሞ ዝም ማለትም ትልቅ ነገር ነው ብዬ ነው የማስበው። እኛ ዛሬ ጥሩ ቦታ ላይ ልንሆን እንችላለን። ነገ ምን ላይ እንደምንሆን አናቅም። የነገን አላህ ነው እንጂ የሚያውቀው እኛ አናቅም። ነገ ምናልባት ይቺ ልጅ እቺ እህታችን የወደቀችበት ቦታ ላይ እኮ ልንወርቅ እንችላለን። ሳናቀው አንዳልጦን እንወርቅ እንችላለን። ማንም ሰው ወዶ እንደዚህ አይነት ውስብስብ ባለ ህይወት ውስጥ መግባት አይፈልግም። ሳናስበው ሳንፈልገው ነው እንደዚህ አይነት ውስጥ የምንገባው። ማንም ሰው እንደዚህ አይነት ሙሲባ ውስጥ መግባት አይፈልግም። ፈልጎት የሚገባ ሰው የለም። ስለዚህ ፈራጅ ለምን እንሆናለን? ነገ እኛ ይፈረድብን ይሆናል። ነገ እኛ ምን ላይ እንወርቃለን፣ ምን ላይ ልንወርቅ እንደምንችል ስለማናቅ ብዙ እንደነዚህ አይነት ቦታዎች ላይ እንደነዚህ አይነት ቪዲዮዎች ላይ ከቻል ጥሩ አስተያየት ሰጥተን ማለፍ፣ ሀሳብ አስተያየት ለሌሎቹ ሞራል ይሆናል። ሞራል የሚገድል ነገር ግን ሀሳብ ተቃራኒ ሀሳብ ጽፈን ባናልፍ። የሰው ልጅ ናቸው። ይህን comment አንብበው ቅስማቸው ሊሰበር ይችላል እና በእናንተ ጽሁፍ ማለት ነው። ለምን የሰውን ልብ እንሰብራለን? ለምን የሰውን ቅስም እንሰብራለን? ነገስ እኛ ለምን አላህ ፊት እንጠየቃለን? በማያገባን ገብተን ማለት ነው። ዝም ማለት እኮ መልካምነት ነው። አንዳንዴ ረሱላችን ሰለላሁ ዐለይሂ ወሰለም ከቻላችሁ መልካምን ነገር ተናገሩ፣ ካልቻላችሁ ደግሞ ዝም በሉ ብለውናል። ስለዚህ መጻፍ ጥሩ ነገር መጻፍ ካልቻል ዝም ብለን ማለፍ እንችላለን ብዬ ነው እንደኔ የማስበው ማለት ነው። ስለዚህ ባካችሁ መጥፎ አስተያየት አትስጡ። ነገ እኛ ምን ላይ እንደምንወርቅ አናቅም። እኛ የምናውቀው የዛሬያችንን ብቻና ብቻ ነው። ነገ ምን ላይ እንደምንወርቅ አናቅም በጭራሽ። ስለዚህ ጥንቃቄ እናድርግ ማለት እወዳለሁ። እኔ ይሄ እህታዊ ምክሬ ነው። ብዙ comment ኦች አይቻለሁኝ። አላህ ይጠብቀን ከእንደዚህ አይነት ሙሲባ። ወንድማችንና እህታችን ደግሞ አላህ ልጃቸውን ያሳድግላቸው፣ አላህ ከክፉ ነገር ይጠብቃቸው። መርዳት የምትፈልጉ እህት ወንድሞች፣ በገንዘብ ማገዝ የምትፈልጉ ቁጥሩን አስቀምጥላችኋለሁ፣ እናገራለሁ ቁጥሩን አሁን። ይህን ቁጥር ደውላችሁ አረጋግጣችሁ መርዳት ትችላላችሁ። ኢንሻአላህ ቁጥሩ የሳውዲ ነው። እንግዲህ ሳውዲ ያላችሁ ደውላችሁ ጠይቁ፣ አረጋግጡ። ለእኔ ግን ቢላል ነኝ ብሎ የሰጠኝ ስልክ ቁጥር 0535810189፣ እደግመዋለሁ፣ 0535810189። ምናልባት እስኪ ተሳስቼ ከሆነ እኔም comment ላይ እርማት እሰጥበታለሁ ማለት ነው። እሱንም ደግሜ ጠይቀዋለሁኝ። የሰጠኝ ቁጥር ይሄ ነው። ከተሳሳተ ደግሞ እንግዲህ ደውላችሁ ማረጋገጥ የእናንተ ፋንታ ይሆናል። ከዛ በተረፈ ግን ከቢላል ጎን የቆማችሁ comment ላይ እናግዘዋለን ያላችሁ እህቶቼ ተከታዮቼ ሳላመሰግናችሁ አላልፉም። ጀዛኩም አላህ ኸይረን። ቪዲዮውን like፣ share ማድረጋችሁን አትርሱ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
አላህ በቁርአኑ ነግሮናል ምክንያቱን፣ በጎሳ በቀለም ለያይቶ።